ሁላችሁንም እንኳን አደረሳችሁ ያልን ነው የምንገኘው። አዲስ ዓመቱን ደግሞ በጥሩ መንፈስ ለመቀበል እንግዲህ ዝግጅት እያደረግን ነው። ከዚህ በኋላ ጳጉሜን ነው የምንቀበላት፣ ዛሬ 30 አይደለ? ስለዚህ ደስ ይላል። መንፈሱ ሁሉ የተረጋጋ ይመስላል የ2018። ስለዚህ ስልክ አስተዋውቃችኋለሁ። ሽልማቱን ለመሸለም የምትጠየቁት ጥያቄ፣ አብርሽ የጠየቃችሁ ጥያቄ ሲኖትራክ ወደዚች ሀገር ሲገባ በስንት horse power ገባ ነው። ቢያንስ ብዙ አይነት horse power ኦች አሉ። ከነዛ ውስጥ ቢያንስ አንዱን እንኳን ካገኙት ተሸላሚ እናደርጋቸዋለን። ከተቻሉ ይሄ የሲኖትራክ መካኒኮችም ካሉ እንዲሁም ደግሞ አሽከርካሪዎችም ካሉ ደስ ይላል አይደል? ቢሳተፉልን፣ ሀሳባቸውንም ቢጽፉልን ጥሩ ነው። እኔ አንድ ጥያቄ ልጠይቅ፣ ምናልባት ለሚያዳምጡም ሰዎች ጥሩ ትምህርት ይሆናል ብዬ ስለምገምት፣ ለምንድን ነው አንተ more quality ላይ፣ local የሆኑ እቃዎች እንደሚያዋጡ ይታወቃል አይደለ? በምንም ሸቃቅለህም ቢሆን ብዙ ታገኝበት ይሆናል እዛ ላይ ብታተኩር። ለምንድን ነው አንተ quality ላይ focus ያደረገው?
እኔ ስጀምር የ spare part እውቀት አልነበረኝም። ግን quality የበለጠ ጥቅም እንዳለውና በደንበኛ እንደምትከበር አቅ ነበር። ይሄ ደግሞ ቀላል ነው። Of course መጀመሪያ ላይ ቀላል አይደለም quality ላይ ለመግባት፣ ግን ጊዜ ትወስድና ትታወቃለህ።
በጊዜ ሂደት።
በጊዜ ሂደት የዋጋ ልዩነት አለ። ብዙ እኛ ሀገር ደግሞ የቻይና እቃ quality የለውም የሚል assumption አለ።
Assumption፣ ትክክል።
ያንን ለማስረዳት ብዙ ትሞክራለህ።
ይሞከራል። ልክ ነው።
የእኔ ደግሞ ልጆች አሉ፣ ኢንጂነር ነበረ፣ መካኒኮች አሉና ያስረዳሉ ያለውን ልዩነት። ከሁሉም በላይ ግን የጠቀመኝ የምለው የወሰዱ ሰዎች የተጠቀሙበት ጊዜ ለጓደኛቸው ይነግራሉ። እሱ አንድ ነው። ሁለተኛ guarantee ስትሰጠው ያንን guarantee ለ6 ወር ስትሰጠው የ6 ወር ቢበላሽ ይመልሰዋል ወይም ይቀይረዋል ማለት ነው። ሁለተኛ በተለይ የሞተር እቃዎች ውድ ናቸው። ውድ ነገር ደግሞ guarantee ካላገኘ ለመግዛቱ ይከብዳል። እና guarantee የበለጠ አስተዋወቀኝ ብዬ ነው የማስበው።
Guarantee መስጠትህ more አስተዋውቆሃል ከኪሳራው የበለጠ ማለት ነው። አሁን ብዙ ሰዎች ያው spare part ላይ guarantee ከሰጡ spare part በድንገትም በምንም በጥፋትም ሊበላሽ ይችላል፣ ያከስረኛል ብሎ ስለሚያስቡ አብዛኞቹ አይሰጡም አይደለ? Guarantee ብዙዎቹ አይሰጡም።
እውነት ነው።
ስለዚህ አንተ more ደግሞ guarantee መስጠት more አሳውቆኛል ነው ያልክ ያለው።
አዎ፣ እንደነገርኩ ከዚህ በፊትም ነግሬህ ነበረ። ክሪቴክ ትልቅ brand ነው፣ አንደኛ brand ነው ለሲኖትራክ። ስለዚህ ክሪቴክ እያንዳንዱን እቃ guarantee ይሰጣሉ። ያንን guarantee ደግሞ በደንብ ይታወቃል፣ ለየትኛው እቃ ስንት guarantee የሚለው እና ያንን guarantee ነው ማስተላልፈው እና አይከብድም። እንደነገርኩ ሲኖትራክ ደግሞ ቅድም አንተ ስለ መኪኖች ስታወዳድር መኪኖቹ ባለቤትነታቸው የቻይና መንግስት ነው ብለሃል። ሲኖትራክ የቻይና መንግስት ነው own የሚያደርገው። ስለዚህ ትልቅ እቃ ለማምረት quality control ትልቅ research አለው ስለ እቃዎቹ እና research ሲኖር የበለጠ እቃ ይመረታል። አሁን አንድ እቃ፣ ስለ አንድ እቃ እንኳን ብንነጋገር ለምሳሌ shock absorber፣ አሞርዛተር የምንለው አሞርዛተር ገበያ ላይ ከመውጣቱ በፊት ይሰራና ለ24 ሰዓት ማሽን ላይ ይሞከራል። አዎ። እና 24 ሰዓት ምን ሳያቋርጥ ያንን የሚያደርግ ማሽን 1 ሚሊዮን ዶላር ሊሆን ይችላል። አላውቀውም exactly፣ ግን ያንን መግዛት የሚችል መንግስት ሲሆን ይቀለዋል። የቻይና መንግስት ሀብታም ነው።
ትክክል።
ክሪቴክ ከወሰድን ግን ትንሽ company ነው፣ ያንን ማድረግ አይችልም። ክሪቴኮች ግን የበለጠ ክብደቱን ጨመሩት። ያንን technically የማይሰሩትን በዛ አካካሱት። አሁን እኔም ብትጠይቀኝ የክሪቴክ ይበልጣል ወይስ የሲኖትራክ አሞርዛተር ካልከኝ of course የሲኖትራክ ነው የሚበልጠው።
Yeah፣ ቅድም ግን በጣም የወደድኩት፣ ምክንያቱም እኔም ከዚህ በፊት በጣም ስናገረው ወጥሬ ስከራከር የነበረ፣ ምክንያቱም የቻይና መንግስት own የሚያደርጋቸው ተቋማት፣ እንዳልከው የቻይና መንግስት በጣም ሀብታም መንግስት ነው። በዋናነት ኢትዮጵያ ውስጥ አሁን ላይ በጣም በሚገርም ሁኔታ አንድ መኪና እያነጋገረ ነው የሚገኘው። ይህ መኪና እንግዲህ ከዚህ በፊት የዛሬ ሳምንት አካባቢ ብዙ አውርተንበታል። 15 ቀን ቢያንስ መኪና ስትገዙ፣ በተለይ የኤሌክትሪክ መኪኖችን አድማጮቻችን በሚገዙበት ጊዜ በዋናነት ይሄ quality ው ላይ አንድ ማተኮር አለባቸው፣ ሁለት ደግሞ አስተማማኝነት ላይ ማተኮር እንዳለባቸው ከዚህ በፊት የተወሰነ ገለጻ ሰጥተን ነበር። እና ከአስተማማኝነት ጋር ተያይዞ more አስተማማኝ የሆኑት መኪኖች የቱ ናቸው ብለን ስንለይ ከ Chinese electric vehicle ኦች ውስጥ አራት መኪኖችን መርጠን ነበረ። ፋው፣ ሳይክ፣ ቻንጋንና ዶንግፊንግ ብለን ሌሎችም መኪኖች አሉ። እነዚህ መኪኖች የመረጥንበት ትልቁ ምክንያት ምንድን ነው? እነዚህ መኪኖች የቻይና መንግስት own ስለሚያደርጋቸው ነው። የቻይና መንግስት በባለቤትነት የያዛቸው። ስለዚህ ከአስተማማኝነት አንጻር እንደዛ ብለን አንስተን ነበረ። ግን አሁን ላይ ሁለት መኪኖችን በደንብ እያነጻጸርን ለመመልከት እሞክራለሁ። ምክንያቱም አንዱ በጣም በእጥፍ በሚባል ሁኔታ performance ኡ ይበልጣል። አንደኛው በእጥፍ በሚባል ሁኔታ ደግሞ performance ኡ የወረደ ነው። ዋጋቸው ግን እኩል ነው። ሁለቱም ዋጋቸው እኩል ነው። ነገር ግን የሚለያዩት በምንድን ነው? በብቃት በጥራት ይለያያሉ። በጣም ይገርማል። ከዚህ በፊት እነ ዲዛይር የዲዛይር መኪኖችና እንዲሁም የስዊፍት መኪኖች በጣም በሚገርም ሁኔታ ሁለቱ የተለያየ performance አላቸው። ዲዛይር የበለጠ performance አለው፣ ግን ዋጋ የሚበልጠው ስዊፍት ነበረ። ከዚህ በፊትም እንደዚሁ ማብራሪያ ስንሰጥ ነበረ። አሁን ሁለት መኪኖቹን ለማነጻጸር እሞክራለሁ። እነሱ ምንድን ነው? ቻንጋን ኤዶንና ቻንጋን ኤዶ 460 የሚባለውን መኪናና BYD E2 ን ነው። ሁለቱም ተመሳሳይ ዋጋ ነው ያላቸው። ስለዚህ እስቲ ምንድን ነው ልዩነታቸው? ተመሳሳይ ዋጋ አላቸው፣ ግን ልዩነታቸው ምንድን ነው የሚለውን ነገር ብንመለከተው more ይረዱታል ብዬ አስባለሁ። በመጀመሪያ ደረጃ የሚጠቀሙት ሞተር permanent magnet synchronous motor ይባላል። ይህ ሞተር በዋናነት የሚያመነጨው ጉልበት የመኪናውን performance ይወስነዋል። ስለዚህ ለምሳሌ BYD E2 የሚጠቀመው horse power 95 horse power ነው ያለው። የሞተሩ horse power 95 ነው። በጣም በሚገርም ሁኔታ ቅድም እንደተናገርኩት ዋጋቸው ሁለቱ እኩል ነው። ግን ቻንጋን ኢዶ 460 ጋር ስንመጣ ግን 120 ኪሎዋት ማለትም 163 horse power አቅም አለው ማለት ነው። 163 እና ወደ 70 ኪሎዋት አካባቢ እንዲሁም ደግሞ 95 horse power ማለት ነው። የ horse power ልዩነታቸው በጣም ሰፊ ነው። በሁለተኛ ደረጃ ስንመለከተው torque ኣቸው ነው። የ BYD E2 torque 180 ኒውተን ሜትር ነው። የቻንጋን ኢዶ ደግሞ 245 ኒውተን ሜትር ነው። ሰፊ የሆነ ልዩነት አላቸው ሁለቱ ላይ። በሌላ መልኩ ደግሞ battery capacity ላይም እንደዛው ልዩነት አላቸው። Battery capacity ላይ ስንመጣ BYD E2 ወደ 43.2 kilowatt hour ባትሪ ሲኖረው ቻንጋን ኢዶ ደግሞ ወደ 47.7 kilowatt hour ባትሪ አለው ማለት ነው። የባትሪ capacity ይህንን ይመስላል። ስለዚህ ሰፊ ልዩነት ነው በመካከላቸው ያለው። ሌላኛው range ነው። Range ኣቸው ሁለቱም ተቀራራቢ ነው። 400 ኪሎ ሜትር አካባቢ፣ ማለትም E2 405፣ ኢዶ ደግሞ 401 ኪሎ ሜትር መጓዝ ይችላሉ። ስለዚህ በዚህ ደረጃ ተቀራራቢ ነው። በዚህ ግን E2 እየተሻለ ነው በተወሰነ። በሌላ መልኩ ካየነው ደግሞ speed ኣቸው ላይ ስንመጣ ሁለቱ በጣም የተለያዩ ናቸው። BYD E2 130 ኪሎ ሜትር per hour መጓዝ ይችላል። ኢዶ ደግሞ 145 ኪሎ ሜትር per hour መጓዝ ይችላል። ሁለቱም የተለያዩ ግን ዋጋቸው እኩል ነው።